እንደምን ከረማችሁ የዩቲዩብ ጓደኞቼ። እንደተለመደው ዛሬም በዋዳር ጨዋታ አንድ ሀሳብ አንስተን እነጋገራለን። እንግዲህ ሁል ጊዜ እንደምናገረው አንድ ስለኛ ሀገሮች ስንክሳሮች ወይም እንዳልኩት ትላልቅ ሀሳቦችን ከማውራታችን በፊት እነዚህን ትናንሽ ስንክሳሮች አንስተን የተሻለ እንግዲህ ውይይት መፍጠር የሚቻልበትን ሁኔታ እንግዲህ ለማመቻቸት ነው። ስለዚህ ይህንን ሀሳብ ወይም ይህንን ከእናንተ ጋር የማረገውን ውይይት ሁል ጊዜ ከንግድ አስተሳሰብ ወይም ከንግድ ሳይንስ በኩል አያለው። እናንተም በዛ በኩል ሁሌ እንድታየው ፈልጋለሁ። ምን ማለት ነው? ሁሉ ነገር ንግድ ነው። ንግድ እንደምታውቁት በብዙ ስህተቶች የተሞላ ስለሆነ ንግድን ስናስብ ወዲያውኑ በውስጣችን የሆነ መጭበርበር ይኖራል ወይም የሆነ አይነት ችግር ይኖራል ብለን ስለምናስብ የንግድ ሳይንስን ሳመጣ ልታዝኑ ወይም ላትቀበሉ ትችላላችሁ። ግን በደንብ በእርጋታ ካያችሁት ሁሉ ነገር transaction ነው፣ exchange ነው። ለምሳሌ አሁን እኔ ከውሃ ጋር exchange እያረኩ ነው። እሱ ሃይድሮጅን እየሰጠኝ ነው። እኔ carbon dioxide ለእጽዋቶቹ እየሰጠው ነው። እጽዋቶቹ ደግሞ ውሃውን እየወሰዱ ነው። እንግዲህ በዚህ አይነት interaction፣ በዚህ moment፣ በእንደዚህ አይነት ሁኔታ አለው። ስለዚህ ሁሉ ነገር መስተጋብር ነው። ነገር ግን መስተጋብሩ ላይ incentive ከተጨመረ ንግድ ይሆናል። ስለዚህ ሁሉ ነገር ላይ incentive አለ። ይህ የምታዩትም ውሃ ወደ እሱ እንድቀርብ ውበቱን ከውሃ ጋር አንጸባርቆ ያስቀምጠኛል። በሰከነ መንገድ ራሱ ሰከን ብሎ እጽዋቶቹን በዛው መንገድ ጥላ ሰጥተው መንፈሳቸውን የራሳቸው እንግዲህ መንፈስና ንግግር አላቸው፣ ያዋሩናል። ስለዚህ እያልኩ ያለሁት ንግድ ስል ወይም ንግድ ሳይንስን በንግግራችን መካከል ላይ ወይም የታሪክ መናገሪያ myth ሳረገው ወይም መንገድ ሳረገው በሌላ መንገድ እንዳይታይ ነው። ምን ማለቴ ነው? ስለ ንግድ ሳወራ ባለፈው እንዳልኩት ሃይማኖት ንግድ ነው ስል ወዲያውኑ ሃይማኖትን ዝቅ አድርገሃል፣ አዋርደሃል አይነት አመለካከት እንዳይኖራችሁ ነው። ዛሬ የማወራችሁ ነገር እንዲሁ ንግድ ነው። ግን በንግድ ውስጥ ያለ አንዳንድ አሰራሮችን ነግራችሁና ያንን እንግዲህ አሰራር እንዴት በነባራዊ በሀገራችን በህብረተሰባችን ላይ እንደሚንጸባረቅ ላሳያችሁ ነው። ታሪክን በትክክል አላቅም፣ ተዘብራርቆብኛል ማለት ነው። ታሪክ እንደተነገረን አይደለም። ታሪክ በጣም እንደምናስበውም እንደተነገረንም አይደለም። የራሳችን ጥረት ያስፈልጋል ታሪክ ለማወቅ። ግን ለመግባባት በተነገረን ታሪክ ላይ እንነሳ፣ መሰረት ስለሚያስፈልገን ለመወያየት። በ18 ወይም በ19ኛው ክፍለ ዘመን ላይ ያው የኢንዱስትሪ አብዮት ተነሳ ተባለ። Production ኑ ብዙ ሆነ። ስለዚህ ወደ አዲስ market መሄድ ስለነበረባቸው እየሄዱ መሸጥ ጀመሩ። የባርነት ንግድም trans Atlantic የሚሉት ወይም trans Pacific የሚሉት እንግዲህ ንግዶች የተመሰረቱት ከዛ ኢንዱስትሪ አብዮት በኋላ ነው ተብሎ ይወራል በታሪክ ውስጥ። Chronological order ኡን አቁመን ግን በሆነ ዘመን ላይ እነዚህ ነጋዴዎች፣ እነዚህ የኢንዱስትሪ አምራቾች ምን ብለው አሰቡ? ንግዳችን ቋሚ እየሆነ ነው፣ ሁሌ እናመርታለን። ስለዚህ ቋሚ የሆነ ተጠቃሚ ወይም customer ያስፈልገናል ብለው አሰቡ። ስለዚህ ይህንን ለማድረግ ብዙ ጥረት አካሄዱ። ያው እንደ አሁኑ ዘመን market strategist or public relation propagandist whatever እንደዚህ አይነት ሰዎች እንግዲህ በዛ ዘመን አይኖርም። ግን ሁል ጊዜ ጥበበኞች ወይም ደግሞ crafty የሆኑ ሰዎች ሁሌ ያሉና ተሰብስበው ያወራሉ። ምንድን ነው የምናደርገው ብለው እና ሳይንሳዊ በሆነ መንገድ በድጋሚ እንዲሰራ፣ እንዲለመድ ወይም እንዲታወቅ፣ ያን ነገር ደግሞ ሲያደርጉት ተመሳሳይ ውጤት እንዲያመጣ ለማድረግ ስልቱ እንዲፈለሰፍ ወይም ስልቱ እንዲያድግ የሚነጋገሩት። ስለዚህ በዛን ወቅት እንግዲህ ሲነጋገሩ የነበረው መጀመሪያ ላይ ሰውን ቋሚ ደንበኛ ለማድረግ የሚቻለው እኛ ላይ depend ማድረግ ነው። የእኛ product ላይ ወይም service ላይ ሙሉ ለሙሉ depend ማድረግ ነው። ሙሉ ለሙሉ እኛ ላይ ከተመረኮዘ ወዴትም አይሄድም ተባለ። ሲሞክሩት ሊሆን አልቻለም። ቋሚ ነገር በዛ ዘመን ላይ የሚፈልግ ስላልነበር አንድ ቀን ይፈልጋል፣ ሌላ ጊዜ አይገዛም። እዚህ መጨረሻ ላይ ምን አረጉ? በብድር ማድረግ ጀመሩ። ይህን ኢትዮጵያ ውስጥም ታያላችሁ። Early ንግድ ላይ እንደዛ ነው። ሰዎች ዱቤ እሰጣችኋለሁ ብለው በዱቤ ይዟቸዋል። በወር መጨረሻ ትከፍሉኛላችሁ፣ በአመት መጨረሻ፣ በደሞዙ መጨረሻ እንደዚህ አይነት ነገሮች ታያላችሁ። ኢትዮጵያ ውስጥ መጀመሪያ ዘመን ላይ ነው እንግዲህ የምታስታውሱ ካላችሁ። ስለዚህ እነዚህም በዛ ዘመን ላይ የነበሩ በ18 ወይም በ19፣ እንግዲህ በ18 ማለት ከ1700 እስከ 1799 ያለው ዘመን ነው። ከዛ በኋላ ደግሞ እንዲሁ በ19ኛው ክፍለ ዘመን ማለት ደግሞ ከ1800 እስከ 1899 ያለው ዘመን ይህንን ስልት ተከተሉ።
ምን ማለት ነው? ብድር እየሰጡ ሰዎችን መያዝ። መጨረሻ ላይ default ኡ ጨመረ። በ19ኛው ክፍለ ዘመን ላይ ሰዎች ብድር ይወስዱና አይከፍሉም፣ ይሞታሉ፣ ወይም ሀገር ይጠፋል፣ አይታወቅም፣ ወደ ሌላ state ይሄዳሉ። ስለዚህ ይህንን ሰዎችን አስሮ መያዝ ወይም አሳምኖ መያዝ አልተቻለም። ስለዚህ ሌላ አማራጭ ማምጣት ጀመሩ። ሌላ አማራጭ ያመጡት technical ነገሮችን sophisticate በማድረግ፣ በጣም ውስብስብ በማድረግ እና ያን ህብረተሰብ በተለያዩ ፕሮፓጋንዳዎች ያ እቃ እንደሚያስፈልገው፣ ከዛ ውጪ እቃ መኖር እንደማይችል ማሳመንና እነዛ ሰዎች ያንን እቃ ሲገዙ ሁል ጊዜ ከዛ service ወይም spare part ን እንዲያገኙ እንዲሁም maintenance ስራ እንዲያገኙ ማድረግ ነው ብሎ አሰቡ። ከዛ ትላልቅ mechanized የሆኑ ለፋብሪካ የነበሩ እቃዎችን በእያንዳንዱ ግለሰብ ውስጥ ገባ። እንደምታውቁት የእቃ ማጠቢያ መጀመሪያ በቤት ውስጥ አልነበረም። የትም ሀገር ላይ ትላልቅ ድርጅቶች፣ ሆቴሎች ወይም ትላልቅ እንግዲህ ለህዝብ ምግብ service የሚሰጡ ነበር የነበራቸው። በኋላ ላይ miniaturize አድርገው በእያንዳንዱ ቤት ውስጥ አስገቡትና ያው ጥቅም መስጠት ጀመረ። ስለዚህ ሰዎች dishwasher ኡን ያውቃሉ፣ ግን እንዴት service እንደሚያደርጉት፣ ሲበላሽ እንዴት እንደሚያደርጉት፣ ምኑ ሲያልቅ ምን እንደሚያደርጉ ስለማያውቁ ግዴታ ከዚህ ድርጅት ጋር የ service warranty ውል ውስጥ ይገባሉ። ስለዚህ እነዚህ ነገሮች ይቀጥላል። እንዲህ እያለ ሲመጣ ግን franchise ኦች መጡ። ምን ማለት ነው? አንድ company ብቻ አይደለም አንድ ነገር የሚያመርት። Competition ኑ በእነዚህ competitors መካከል ላይ ከፍተኛ competition ተፈጠረ። ስለዚህ እንዲህ ማድረግ አይችሉም። አንድ ሰውን warranty ውስጥ ወይም ህግ ውስጥ ወይም ኮንትራት ውስጥ መክተት አልቻሉም። ስለዚህ የተለያዩ ነገሮችን መጠቀም ጀመሩና መጨረሻ ላይ product ኣቸው ላይ መንፈሳዊ የሚመስል ወይም psychological የሚመስል ነገር ጨመሩ። የ brand እና የ addictive ባህሪ መፍጠር፣ በምግብ ላይ addictive ማድረግ። ለምሳሌ North American ውስጥ እንዲሁም Europe፣ I don't know አፍሪካ አካባቢ ላይ franchise ኡ አለ። ግን ለምሳሌ ማክዶናልድን ሄዳችሁ ስትበሉ የራሱ የሆነ ቃና አለው። የትም አታገኙት። ሌላ store ላይ፣ ሌላ የምግብ መሸጫ ላይ ሄዳችሁ ብትቀምሱ ተመሳሳይ ጣዕም አታገኙም። አጥንተው የደረሱበት የጣዕም ልኬት አለው ራሱ ማክዶናልዱና ያንን ስትበሉ relief ታገኛላችሁ። ብዙ ሰዎች addicted ናቸው ለማክዶናልድ ምግቦች፣ እንዲሁም ሌሎች እንደዚሁ fast food የሆኑ ምግቦች ላይ፣ TV dinner ኦች ላይ፣ እንደዚህ አይነት ነገሮች ላይ ሰዎች በጣም addicted ናቸው። ይህን መታዘብ ትችላላችሁ በሰሜን አሜሪካ ውስጥ እንዲሁም አውሮፓ ውስጥ ይመስለኛል አንዳንድ ቦታዎች ላይ። ስለዚህ ምን ማድረግ ነው እንዳልኳችሁ የ psychological addiction ጨመሩበት። አንደኛው እንዳልኩት brand፣ እሱ ጋር advertisement፣ ባለፈው እንዳልኳችሁ brand ማለት ከ celebrity ዎች ጋራ፣ ከሀሳብ ጋራ፣ ከ idea ጋራ ያንን ልብስ ስታደርጉ ሊሰማችሁ የሚገባውን ስሜቶች በተለያዩ movie or በተለያየ መንገድ ፈጥረው ሰው ያንን ሲያደርግ የአይነት ስሜት እንዲሰማ ወይም በጣም የታወቀ እከሌ ይሄን ልብስ ያደርጋል ሲባል እናንተ መልሳችሁ እንድታደርጉት እንደዚህ አይነት በጣም ከባድ የሚመስል መጠቀም ጀመሩ። በተለይ ከሁለተኛ ዓለም ጦርነት በኋላ አሜሪካ በጣም ብዙ ገንዘብ ያገኘችበት ጊዜ ነው ይባላል። ከሁለተኛ ዓለም ጦርነት በኋላ መሳሪያ ሽጣ ምናምን፣ እንግዲህ የማውቀው ነገር የለም እውነት ይሁን ውሸት፣ ግን whatever፣ ከዛ በኋላ ሌላ አሁን ያልኳችሁን ስትራቴጂ መጠቀም ጀመሩ። Public relation፣ public advertisement፣ በተለያየ መንገድ ሰዎችን እያሳመኑ ለዛ ድርጅት ብቻ አባል እንድትሆኑ፣ አንደኛ ለ brand ኡ loyal እንድትሆኑ፣ ሁለተኛ በተለያየ መንገድ addictive ማድረግ። ምግብ ብቻ አይደለም፣ ሰው በአሁኑ ሰዓት ኤሌክትሮኒክስም addictive ያደርጋቸዋል። የራሱ size ኡ አፕል ስትይዙና or ሳምሰንግ ስትይዙ የሚሰማችሁ የተለየ የ addiction pattern አለ። በጣም ይገርማችኋል። ለምሳሌ iPhone 6ን ይዛችሁ ከቆያችሁ በኋላ iPhone 7S ን or 7ን ስትይዙ የተለየ አይነት እንትን ይሰማችኋል። X ን ስትይዙ ደግሞ እንዲሁ እጃችሁ ላይ የሆነ ይተልቃል ወይ ያንሳል፣ አዲስ ይሆንባችኋል ነው። ከዛ ጋራ psychological የሆነ እንትን መስተጋብር ጀምራችኋል ማለት ነው ከዛ device ጋራ፣ ከዛ tools ጋራ። ስለዚህ እያልኩ ያለሁት እዚህ ደረጃ ደርሰው በአሁን ሰዓት ላይ ሰዎች እንደ ቀላል አያዩትም። ከፍተኛ dependency ተፈጥሯል በህብረተሰብ ውስጥ። ያለ addicted ምግቦች ሳይበሉ ማደር የማይችሉ ሰዎች አሉ።
ያለ ቲቪ፣ ያለ ስልክ፣ ያለ መኪና፣ ያለ የምታዩት የኢንዱስትሪ product ኦች ላይ ሁሉ ከፍተኛ dependency ስላለ ህብረተሰቡ በእንደዛ ላይ ተንጠልጥሎ ይገኛል። በአንድ ጎኑ ስታዩት ጥሩ ነው፣ በሌላ ጎኑም እንደምታዩት መጥፎ ነው። Artificial demand፣ artificial supply ይፈጠርና በዚህ መካከል ላይ artificial society ይፈጠራል። ከዛ ይህ artificial society doomed ይሆናል ማለት ነው። At the end base ስለሌለው ይጠፋል። ስለዚህ እያልኩ ያለሁት trend ኡን እየነገርኳችሁ ነው። Loan ብድር በመስጠት ከዛ በኋላ sophisticated የሆኑ product ኦችን ሰርቶ ማሳመንና maintenance service ኡን በዛ በኩል ማድረግ፣ መጨረሻ ላይ አሁን የነገርኳችሁ psychological የሆኑ incentive ኦችን ወይም character ኦችን በመጨመር brand loyalty ወይም chemically addicted የሚያደርጉ ወይ ወደዛ ነገር ላይ ደጋግማችሁ እንድትመጡ የሚያደርግ ነገር ነው። ስለዚህ ይሄን እንግዲህ በንግዱ ይህን ያህል insight ከሰጠዋችሁ አሁን ወደ ሀገር እየመጣው ነው። አንድን ሀገር ወይም አንድ ህብረተሰብን አሁን በነገርኳችሁ የንግድ ስርዓት መሰረት addicted ማድረግ ይቻላል። መጀመሪያ እንዳልኩት በ loan ትከቱታላችሁ። ከዛ በኋላ sophisticated ታደርጉበታላችሁ። ከዛ በኋላ ወደ psychological dependency ትፈጥራላችሁ። ስለዚህ ምንድን ነው እየሆነ ያለው? እንደነገርኳችሁ በመጀመሪያው በተለይ በዚህ ታዳጊ ሀገሮች የሚባሉ፣ አይገባኝም፣ ማንም ታዳጊ ያደገም የለም። ሁሉም ሀገር ላይ ችግር አለ። ሁሉም ሀገር ላይ ሀብት አለ። ሁሉም ሀገር ላይ መከራ አለ። ማንም ከማንም የሚለይበት ነገር የለም። ግን ሰዎች ለተለያየ አላማ ሲሉ ይከፋፍላሉ። ስለዚህ በዛ ክፍፍሉ ስንሄድ አደጉ የሚባሉት ሀገሮች አላደጉ የሚባሉ ሀገሮችን ብድር ውስጥ በመክተት interest ኡን በጣም ብዙ በማድረግ ከዛ ውስጥ እንዳይወጡና ሁል ጊዜ ለዛ ነገር ተገዥ ሆነው ያው ሲከፍሉ እንዲኖሩ ማድረግ ነው። Still ይሄ ነገር አለ። ሁለተኛው ደግሞ sophisticated ማድረግ ነው። አንድን እቃ አምጥቶ አይሰጧችሁም። በጣም አሁን በተለይ ኤዥያኖች ይሄን ነው የሚያደርጉት። የቻይኖች እንዲሁም ኤዥያ ያሉ company ዎች ወዲያውኑ manual ኡን አይሰጧችሁም። በጣም ያወሳስቡታል። እነሱ ያላቸው manual እና ለእናንተ የተሰጧችሁ manual በጣም ይለያል። ቢበላሽ ቀጥታ መደወል አለባችሁ። እናንተን አሰልጥነው አይሰጧችሁም። ይህ ብዙ ዘመን ይጠይቃል። ገና ሰው አጥተው ወደ አፍሪካ የሚሄድ ተመናምኖባቸው ወይም ውድ ሆነባቸው መጨረሻ ላይ እዚያ ያሉ ዜጎችን እናሰልጥን ብለው እዛ ደረጃ ላይ እስካልደረሱ ድረስ በምንም መንገድ በውጭ የተሰሩ ድርጅቶች ወዲያውኑ አይሰጧችሁም። ይሄ የሰው ባህሪና የንግድ ባህሪ ነው። እንደ ክፋት አትዩት። ይሄ ማንም ሰው የሚያደርገው ነገር ነው። Because በዚህ አዙሪት በሆነ የንግድ ስርዓት ውስጥ እንደዚህ አይነት drawback ኦች አሉ ማለት ነው። በጣም ግን ትልቁ ቅድም እንዳልኩት መጨረሻ ላይ አሁን ዓለምን ሁሉ በሚያስጠላ pattern ውስጥ የከተተው ያልኳችሁ የ psychological treatment ያልኩት በዚህ በአገር ደረጃ ላይ ምን እንደሆነ ለመገመት ለእናንተ ይከብድ ይችላል። ግን እርዳታ ልክ addictive ነው። ልክ እንደ sweetener፣ እንደ ስኳር፣ እንደ ምናምን አንድ ሀገርን addictive ማድረግ ይችላል። እኔ በበኩሌ የራሴ ያጠናሁት አለ። ላለፉት 5-6 ዓመት በዚህ trend ውስጥ የሄዱ ነገሮችን አጥንቻለሁ እና ሳጠና በደንብ የደረስኩበት ነገር በእርግጥ አንድ ህዝብ ወይም አንድ continent ወይም አንድ አህጉር ሙሉ ለሙሉ addiction ውስጥ ይገባል። ስለዚህ ምንድን ነው እየሆነ ያለው አሁን በዚህ በታዳጊ ሀገሮች ላይ? እንግዲህ ኢትዮጵያ ነው እየወሰድኩ ያለሁት፣ እንግዲህ ለሁሉም ያገለግላል። ከፍተኛ የእርዳታ addiction አለብን። ከግለሰብ እስከ ሀገር፣ ሀገር ለቆ ቢመጡ still የእርዳታነት መንፈስ አለባቸው። በተለያየ መንገድ ወደዚህ North America የሚመጡ ኢትዮጵያኖች አሉ። በጠቅላላ ማለት ባይቻልም በአብዛኛው ግን ብታዩ በመንግስት እርዳታ ውስጥ ወዲያውኑ ይቀዘፉና 30ና 40 ዓመት ከመንግስት እርዳታ ውስጥ አይወጡም። በጣም ያሳዝናል። ይህንን ስታዩ፣ ስራ ቦታ ላይ ሲነገራችሁ፣ ስታቲስቲክስ ስታዩ ምናምን እና ሰዎቹም ስታዩ አራድነት ይመስላቸዋል። ይሄን ማድረግ ግን አይደለም። Already addiction ውስጥ ገብተዋል። መንግስትን ያጭበረበሩ ወይም በጎን እየሰሩ በእርዳታ ቤት ውስጥ እየኖሩ ሊያጠራቅሙና ብዙ ገንዘብ ሊይዙ ነው ያሰቡት። ግን at the psychological level ላይ ወጥተን ስናየው scientifically already addicted ሆነዋል። ስለዚህ አንድን የደቡብ ሱዳን ዜጋ አሜሪካ ውስጥ ብታመጡት በሳምንት ውስጥ ስለ ድህነት ማውራት፣ እንዴት ጦርነት እንደሆነ፣ sympathy ከሰዎች ይፈልጋል፣ ሰዎች እንዲረዱት፣ እንዲሰጡት። አንዱ ደግሞ ይነሳና ሃይማኖት ይዞ ይመጣል። እየሰበኩ ነው፣ ገንዘብ ያስፈልገኛል፣ እዛ ጋር ኢየሱስን፣ እዚህ ጋር ጀሆቫ ምናምን እያልኩ ይጀምራል። ይሄ መንፈስ በሚገርማችሁ ሁኔታ በአብዛኛው ትውልድ አፍሪካዊ በሆኑ ሰዎች ላይ ታያላችሁ። የመረዳት addiction ጫፍ ጫፍ ልክ ስኳር አሁን እንደሚያደርገው እዚህ እንግዲህ ምዕራቡ ዓለም ላይ የስኳር addiction ብዙ ነው። እኛ ሀገርም አለ፣ ግን እንደዛ አይመስለኝም። ሁሉ ነገር ላይ እዚህ sweetener አለ፣ ካልጣፈጠ አይበላም። ስለዚህ እዛ ደረጃ ላይ እንደደረሰ ሁላ እንዲሁም በዚህ አህጉር ላይ ያን የሚያክል ትልቅ አህጉር addicted ነው። አገር ሙሉ ለሙሉ addicted ነው በእርዳታ። እያንዳንዱ ኢትዮጵያ ውስጥ የምታዩት ministry ዎች በጀት ሲያወጡ የሆነ ያህል percent ኡ በ addiction የተሞላ ነው። ገና ለገና የ United Nation branch የሆነ ድርጅት ይረዳኛል፣ መጥቶ ይህን ያግዘኛል ምናምን፣ የራሱን ዜጋ ሽንት ቤት ይሰራልኛል። በጣም የሚገርም ነገር ነው ስታዩት። Because ዓለም ንግድ ነው ብያችኋለሁ። አንድ ሰው ለእናንተ ተነስቶ ሽንት ቤት አይሰራም። መጀመሪያ እናንተን እዛ ውስጥ የከተታችሁ፣ ወደ እርዳታ መንፈስ ውስጥ የከተታችሁ አዝኖ ወይም ሳያቅ አይደለም። በጣም አስቦ አጥንቶ ብዙ ዘመን ወስዶበት ቅድም እንዳልኩት research ተሰርቶ ነው አንድን ህዝብ ወደ addiction ውስጥ ወይም አንድን ግለሰብ ወደ addiction ውስጥ የሚከተተው። ስለዚህ የሆኑ ግለሰቦች ስኬታማ ናቸው ስታዩት። ንጹህ በሆነ አይምሮ ካያችሁ ልታጨበጨቡ፣ appreciate ልታደርጓቸው፣ ልታደንቋቸው ይገባል። በስራቸው፣ በትግላቸው፣ ባመጡት ውጤት ፍሬ እያዩ ነው። በዚህ በኩል ደግሞ ስታዩት እንደ አይጥ የተሞከረበት ደግሞ ህዝብንና ሀገርን ስታዩት ደግሞ ያሳዝናችኋል። እና እንደዚህ አይነት ዩቲዩብ ትሰራላችሁ፣ ምንም ማድረግ አትችሉም። በአጠቃላይ ህዝቡ በሱስ ውስጥ ተጠምዶ ሱሰኛ ሆኖ ስታየው በጣም ያሳዝናል። ከግለሰብ አንስቶ እንዳልኳችሁ እስከ ሀገር በሱስ ተጥለቅልቋል። ያ ሱስ ደግሞ እንደነገርኳችሁ የመረዳት ሱስ እንዴት ያስፈራል መሰላችሁ። እዛ ሀገር ላይ ብትሄዱ ሁሉ ነገር NGO ነው እንዳልኳችሁ፣ መንግስታዊ ያልሆኑ የልማት ድርጅቶች ናቸው መጥተው የሚሰሩት። መንገድ እንኳን ሊሰራ ይባል፣ ለምሳሌ ኢትዮጵያ ውስጥ የቀለበት መንገድ ነበረ ትልቅ ግዙፍ፣ እና ህዝቡ ለምንድን ነው የማይሰማው? እንደውም ወደፊት አገሩ አይመስለውም ነው ብዬ የማስበው። በአጠቃላይ በእርዳታና በብድር የተሰራ ነው። ስለዚህ ትግሉ ስለሌለ መጨረሻ ላይ ለ company ዎች እንግዲህ prey ይሆናል ማለት ነው። ስለዚህ ማዘን የለብንም። አሁን የሰራነው ነገር ይበቅላል። መናደድ አያስፈልግም፣ መጋጨት አያስፈልግም። አምኖ ሀሳባችንን ሱሳችንን ቀይረን እንደገና የሱስ management ውስጥ ገብተን ራሳችንን ከሱስ አጽድተን እንደገና አዲስ society እንደመመስረት መጣር እንጂ ለምን እንደዚህ ሆነ፣ እንደዚህ ለምን ገባው ብሎ እሪ ማለት መሀይብነት ነው። ብዙ ስትጮሁ ጥሩ አይደለም። እንደሚባለው ሳንቲም ስታዩት በጣም ይጮኋል። Paper ወረቀት ወይም በአሁኑ ሰዓት ደግሞ ዲጂታል አይጮህም። እየበሰላችሁ value ዋችሁ እየጨመረ ከፍ እያለ ሲመጣ ጩኸታችሁ ይቀንሳል። ይሄ እንደሚባለው ይሄ public የሚባል ነገር ነው። እንደ ሳንቲም አትጩህ፣ እንደ ቆርቆሮ አትጩህ የሚባል ነገር አለ። አሁን እንደምታየው በኢትዮጵያ ውስጥ ጩኸት ነው። መንግስትም ተጫዋች ነው፣ ተቀጥሮ ነው የሚጫወተው። በአፍሪካ ውስጥ ያሉ መንግስታቶች የራሳቸው አቋም የላቸውም። እንደ ማንኛውም ሰው ተጫዋቾች ናቸው። ግን ሲጫወቱ fairly መጫወት አለባቸው ነው እያልኩ ያለሁት እንጂ ምንም ሊያደርጉ አይችሉም። ኢትዮጵያ ውስጥ ያሉ ሰዎች ሁሉ ምንም ማድረግ አይቻልም። ሁላችንም አምነን ተቀብለን መሄድ ነው። ግን ሲጫወቱ የእውቀት ጨዋታ መጫወት አለባቸው። አሪፍ አሪፉን pick ማድረግ አለባቸው። 'Cause በዓለም ላይ የሚገዙ ኃይሎች ምርጫ ነው የሚሰጧችሁ፣ ክፉ አይደሉም። ምርጫ ይሰጧችኋል፣ pick አድርጉ። ስለዚህ የመምረጥ አቅማቸው ካላደገ እነዚህ መሪዎች ዝም ብለው ዝም ብለው ከሆኑ፣ ምንም ዓለምን የማያውቁ ሚስጥሯን የማያውቁ ከሆኑ ዝም ብለው ያገኙትን ያነሱና በዛ ምክንያት ያው የሚመጣ ኮተት አብሮ ይመጣል ማለት ነው። እዚህ ሁሉ በዚህ እንግዲህ የጥሞና ጊዜ እያወራ ያለሁት በጣም ጠቃሚ ነው ስታዩት። At the same time ደግሞ እንዲሁ ለወሬ የሚሆን ነገር ነው። ምንም የተጠና ነገር የለውም። ግን እስቲ በግላችሁ ወስዳችሁ አጥኑት። ምን ያህል እንግዲህ በአካባቢያችን ውስጥ ግለሰብ አንስቶ እስከ መንግስት ምን ያህል በእርዳታ ላይ እንደተንጠለጠለ ባለፈው ስለ NGO በቂ የሆነ ረዥም ንግግር አድርጌያለሁ፣ በዩቲዩብ ማዳመጥ ትችላላችሁ። በአጭሩ እያልኩ ያለው እነዚህ ሱሶች እንደምታዩት እንደ company addicted አድርገውን በአሁን ሰዓት ላይ ቀፎ አድርገውን ሃይማኖት በሚያስቅ ሁኔታ የውሸት እየሄደ ነው። እርዳታ ስለሚያገኝ የማያውቀውን ኢየሱስ ይሰብካል። መንግስት የማያውቀውን ፖሊሲ ይተገብራል። ግለሰቦች NGO ለመመስረት ወደዚህ ወደዛ ይላሉ። ሁሉ ነገር በእርዳታ ነው። አሁን ደግሞ local አለ። Local መርዳት ነው። ወደቀም ተነሳም መለመን ነው። እዚህ ከፍተኛ በሽታ ውስጥ ነው ያለነው። ሱስ በሽታ ይሆናል መጨረሻ ላይ intense ሱስ ሲገባ እንደውም ይገላቸዋል። ስለዚህ እዛ ደረጃ ደርሶ አንድን society ሙሉ ለሙሉ ከማጥፋቱ በፊት እንደዚህ simple የሆኑ ሀሳቦች ግን ስር የሰደዱ ነገሮችን መነጋገር ጥሩ ነው። እንግዲህ እኔ ይህንን ካነሳው እናንተም ይህንን አንስታችሁ ከጓደኞቻችሁ ጋር ከቤተሰብ ጋር ስታወሩ ይህ ሀሳብ ቦታ እያገኘ እየሄደ እየሄደ እንዲሁ እንዳልኳችሁ እኔና ጓደኛዬ ይህንን ስናወራ ያቀረበችው proposal ነው። በእርግጥ ይሄ ሀሳብ ትክክለኛ ነው። ስላወራን ይሄ ሀሳብ ተፈጠረ ማለት ነው። ስለዚህ እናንተም እንዲህ ስታወሩ ሌላ ደግሞ addiction የፈጠረብንን ነገር ለቅማችሁ ነቅላችሁ ልታወጡ ስለምትችሉ ጊዜ ውሰዱና ተወያዩ። እኔም እስከዚህ ድረስ እንዲህ ለማለት ሞክሬያለሁ። መልካም ጊዜ። ሸሎም።